አጀብ ነው መቼም ዘንድሮ የማንሰማው ጉድ የለ። እርጉዝ ሴቶች እርቃናቸውን የሚታዩት በጣዖት አምልኮ ወቅት ጽንሳቸውን በሰይጣን መንፈስ ለማስባረክ እንደሆነ ምን ያክሉን ያውቃሉ? ጥንት ከወደ ግሪክ በግሪክና በከነዓን ይኖሩ የነበሩ ጣዖት አምላኪዎች አምሎክና አስታሮት የተባሉ ጣዖት ያመልኩ ነበር። እነዚህ ጣዖታት ፍሬን ይሰጡናል ብለው ስለሚያምኑባቸው የስጋ ተራክቦ የሚፈጽሙት በጣዖቱ ፊት ነበር። ይህም ለጣዖት የሚቀርብ መስዋዕት ነው ተብሎ ያምናሉ፣ ይታመናል። ሴቷ በምታረግዝበት ጊዜ በእነዚህ ጣዖት ፊት ሰውነቷን ገላልጣ በመታየት በማህፀኗ ውስጥ ያለውን ሕፃን በጣዖቱ ላይ ያለው የሰይጣን መንፈስ እንዲባረክላት ትማጸናለች። ሕፃኑ ከተወለደ በኋላ ወስዳ ለጣዖቱ ታስታቅፋለች። በዚህ ስርዓት የሚወለዱ ሕፃናት በሰይጣን መንፈስ ቁጥጥር ስለሚሆኑ አጋንንት ሙሉ ለሙሉ ይጸናወቷቸዋል። አእምሮና ልባቸውንም ይቆጣጠሩታል። ልጆቹ ሲያድጉ ሴሰኞች፣ አመንዝሮች፣ ደም አፍሳሾች፣ ወንጀለኞች፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ አመፀኞች ይሆናሉ። ይህም በአሕዛብ ምድር ለዘመናት ሲፈጸም የቆየ ባዕድ አምልኮ የምዕራባውያን ባህል ሆኖ ለዘመናት ኖሯል። ዛሬም ድረስ በአውሮፓና በአሜሪካ እርቃናቸውን ተገላልጠው የሚታዩ እርጉዝ ሴቶች ከዚህም የጣዖት አምልኮ ስርዓት የወረሱት ባህል ነው። ኢትዮጵያውያን ሴቶች ይህን ነገር ፋሽን እየመሰላቸው ለሰይጣን የሚቀርበውን የአምልኮ ስርዓት ሲፈጽሙ እያየን እንገኛለን። ባህላችን፣ እምነታችን እንዲሁም አስተዳደጋችን የማይፈቅደውን ክፉ ልማድ ከመፈጸም ተቆጠቡ እንላለን። ውድ የቻናል ቤተሰቦች፣ ሰሞኑን በየ social media ው የእርጉዝ ፎቶ፣ በየቲክቶኩ የእርጉዝ ፎቶ እየተመላለሰ ነው። እንዲያውም አንዳንዶቹ ኳስ መስሎት እንዳይጠበጥበው እየተባለ ሁሉ እስከ መተረቻም እየደረሰ። ውድ የቻናል ቤተሰቦች፣ ይሄን ነገር እናንተ እንዴት ታዩታላችሁ? ሀሳብ አስተያየቶቻችሁን comment ሳጥን ላይ አስቀምጡልኝ። ስለምትከታተሉኝ አመሰግናለሁ። አዲስ የሆናችሁ ሰዎች ካላችሁ subscribe አድርጋችሁ የደወል ምልክቷን በመጫን የዚህ አባል ቤተሰብ መሆን ትችላላችሁ። ቤተሰብ የሆናችሁ ደግሞ like በማድረግ እኛን support ማድረግ ትችላላችሁ። አመሰግናለሁ።